ከሰው የሆኑ የአላህ ፍጥረታቶች ማንም ፍጥረታት የሉም ልቡ በአላህ ስብሓነሁ ወተዓላ ጣቶች መካከል ያለ ቢሆን እንጂ ማንም ሰው የለም። ሁል ጊዜ አላህ ስብሓነሁ ወተዓላ በቀን ከ17 ጊዜ ባላነሰ ኢህዲነ ሲራጥ አልሙስተቂም እንድንል፣ ቀጥተኛውን መንገድ ምራን፣ በቀጥተኛው መንገድ ላይ አጽናን፣ ስለ ቀጥተኛው መንገድ ያለንን እውቀት ጨምርልን ብለን ሁሌ እንድንለምን አላህ አዞናል። ላይ ነቢ ዓለይሂ ሰላቱ ወሰላም እንዲህ ይላል፣ ላ የስተቂሙ ኢማኑ ዓብድን፣ የአንድም የማንኛውም ሰው ባሪያ እምነቱ ኢማኑ ቀጥ ሊል አይችልም ልቡ ቀጥ እስከሚል ድረስ አሉ ነቢ ዓለይሂ ሰላቱ። ከቀጥተኛው መንገድ የሚያስወጣን አንደኛው ሸይጣን በማምታቻ የተለያዩ ማስረጃ መሰል የሆኑ ነገሮችን እያነሳ ሰላት የማይሰግድ የሆነ ሰው ለምንድነው ማሰግደው ብለህ ስትጠይቀው አላህ ፈወይሉ ሊልሙሰሊን ብሎ የለ እንዴ ብሎ ይላል። ለሰጋጆች ወዮላቸው ብሎ የለ እንዴ ቢልህ ዒልም የሌለው ሰው ከሆነ፣ ቀጥሎ ያለውን አያ የማያውቅ ሰው ከሆነ፣ ለምን እንደወረደ ምን ማለት እንደተፈለገበት ያልተረዳ ሰው ከሆነ አሃ ብሎ ሰላት መስገዱን አላህ ያዘዘው መስሎት ምን ሊያደርግ ይችላል? አለመስገዱን ያኔ ሊቀጥልበት ይችላል ማለት። ስለዚህ ማምታቻዎችን ሸይጣን እንደሚጠቀም ማሰብ ይኖርብናል። ከካህዲያኖች ጋር መመሳሰል ሰዎች ከቀናው መንገድ እንዲስቱ ከቀናው መንገድ እንዲወጡ የሚያደርግ እጅግ በጣም አደገኛ ነገር ነው ይላል። ብስሚላህ አርራህማን አርራሂም። አልሐምዱሊላህ አልሐምዱሊላህ ረቢል ዓለሚን ወቢሂ ነስተዒኑ ዐላ ኡሙሪ ዱንያ ወዲን ወሰለላሁ ወሰለመ ወባረከ ዐላ ነቢይና ወሐቢቢና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን ወበዕድ። አሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ። ኢንሻአላህ አላህ ሱብሓነሁ ወተዓላ ከፈቀደ ዛሬ የምንተዋወስበት ነጥብ ወይም መውዱዕ ከኢስቲቃማ በዲን ላይ መጽናት፣ ሰባት፣ ከዛ ጋር የተያያዙ የተወሰኑ ነጥቦችን ነው ኢንሻአላህ የምናነሳው። ብዙ ሰዎች ወደ ዑለማዎች እየመጡ ጥያቄ ያቀርባሉ። ከይፈ ሰቢሉ ኢለል ኢስቲቃማ፣ በዲን ላይ ቀጥ ማለት የምንችለው ምንጸናው እንዴት ነው? ምክንያቱም በዲን ላይ ቀጥ ማለት መጽናት እጅግ የዲናችን መሰረት አንገብጋቢ የሆነ ነገር ነው። ሰዎች ዛሬ ሰላት ሰግደው ወደ ዒባዳ መጥተው ከዛ በኋላ እርግፍ አድርገው ቢተዉት አላህ ስብሓነሁ ወተዓላ ዘንድ ምንም ቦታ የለውም የሰሩት ስራ። አንድ ቀን የሆኑ ነገሮችን መስራት፣ አንድ ቀን የሆነ ታሪክ መስራት ሁሉም ሰው ከፈለገ ከተነሳ ማድረግ ይችላል። ነገር ግን ትንሽ ስራ እየሰሩ በዛ ላይ መጽናት፣ በዛ ላይ መዘውተር ይሄ ጠንካሮችን ጀግኖችን የሚፈልግ የሆነ ነገር ነው። አላህ ስብሓነሁ ወተዓላ በተከበረው ቃሉ እንዳዘዘን ዋዕቡድ ረበከ ሐታ የእትየከ ልየቂን ይላል። ጌታህን አላህን ስብሓነሁ ወተዓላን ሞት እስኪመጣህ ድረስ አምልከው ተገዛው ይላል። ታዲያ እስከ ዕለተ ሞታችን ድረስ አላህን ስብሓነሁ ወተዓላን በማምለክ እሱን በመገዛት ላይ መጽናት ቀጥ ማለት እንድንችል የሚያግዙና የሚረዱ የተወሰኑ መርሆችን ባዕድ አልቀዋዒድ ዑለማዎች ያስቀመጧቸውን መርሆች እንመለከታለን ኢንሻአላህ። አልቃዒደቱ ልኡላ፣ የመጀመሪያው ቃዒዳ ወይም የመጀመሪያው መርህ አልኢስቲቃመቱ ሚነቱን ኢላሂየቱን ወሂበቱን ረባንያ። ኢስቲቃማ በዲን ላይ መጽናት የአላህ ስብሓነሁ ወተዓላ ስጦታ ነው። አላህ ስብሓነሁ ወተዓላ ከባሮቹ ለፈለገው ለወደደው መርጦ የሚሰጠው የአላህ ስጦታ እንጂ ሰዎች ታክቲክ ስለተጠቀሙ፣ ዘዴ ስለተጠቀሙ፣ አራዶችንን ብልሆችንን ብለው ስላሉ የሚያገኙት ነገር አይደለም። አላህ ስብሓነሁ ወተዓላ በርካታ የቁርአን አያዎች ላይ በዲን ላይ መጽናትን፣ ኢስቲቃማን፣ ሰባትን፣ ጽናትን ወደሱ እያስጠጋ ይነግረናል። ወአነ አልአምረ ኩለሁ ቢየዲሂ ስብሓነሁ ወተዓላ ነገሩ ወዩድሉ መን የሻኡ ቢዐድሊህ፣ የፈለገውን ደግሞ በፍትህ ላይ ሆኖ አላህ ስብሓነሁ ወተዓላ ከቀናው መንገድ ያወጣል። ወቢየዲሂ ስብሓነሁ ወተዓላ ቁሉቡል ዒባድ፣ የባሮች ልብ በሙሉ በአላህ ስብሓነሁ ወተዓላ እጅ ላይ ነው ያለው። ፈመን ሻአ አቃመህ፣ የፈለገውን የባሪያውን ልቦና አላህ እንዲጸና ቀጥ እንዲል ያደርገዋል። ወመን ሻአ አዛገህ፣ የፈለገውን ደግሞ ከመንገድ እንዲወጣ አላህ ስብሓነሁ ወተዓላ ያደርገዋል።
ይህንን የሚገልጹ የቁርአን አያዎች እጅግ በጣም በርካታ ናቸው። አላህ ምን ይላል ሱረቱ ኒሳእ ላይ? ወለው አነሁም ፈዐሉ ማ ዩዐዙነ ቢሂ ለካነ ኸይረን ለሁም ወአሸደ ተስቢታ ወኢዘን ለአተይናሁም ሚን ለዱና አጅረን ዐዚማ ወለሀደይናሁም ሲራጠን ሙስተቂማ ይላል። ወለው አነሁም ፈዐሉ ማ ዩዐዙነ ቢሂ የሚመከሩበትን የሚገሰጹበትን ነገር ተግባር ላይ አውለውት በነበረ ለካነ ኸይረን ለሁም ይሄን ቢያደርጉ ኖሮ ይህ ለነሱ የተሻለ ነበር። ወአሸደ ተስቢታ እነሱንም ለማጽናት ለመጠንከር በጣም የተሻለ ብርቱ ነበራል። ወኢዘን ለአተይናሁም ሚን ለዱና አጅረን ዐዚማ የተመከሩበትን ነገር ቢሰሩ ኖሮ እኛም ከኛ ዘንድ የሆነ ታላቅ ምንዳን በሰጠናቸው ነበር። ወለሀደይናሁም ሲራጠን ሙስተቂማ ቀጥ ያለ የሆነውንም መንገድ በመራናቸው ነበራል። ቀጥ ያለው መንገድ ላይ ገብተው ቀጥ የሚሉት ሰዎች አላህ የመራቸው ሰዎች ብቻ ናቸው ማለት ነው። ወለሀደይናሁም ሲራጠን ሙስተቂማ ቀጥ ያለውን መንገድ እንዲመሩበት በመራናቸው ባስገባናቸው ነበር ይላል አላህ ሱብሓነሁ ወተዓላ። ስለዚህ ከዚህ የቁርአን አያ የምንረዳው ሂዳያ ኢለ ሲራጥ አልሙስተቂም፣ አተባት ዐለ ሲራጥ አልሙስተቂም፣ በቀጥታው መንገድ ላይ ሆኖ መጽናት፣ የቀጥተኛውን መንገድ መመራትና መሰጠት የአላህ ስብሓነሁ ወተዓላ ስጦታ ነው። አላህ ምን ይላል? ፈአማ አለዚነ አመኑ ቢላሂ ወዕተሰሙ ቢሂ፣ እነዚያ በአላህ ስብሓነሁ ወተዓላ ያመኑ አላህ ባወረደላቸው መመሪያም ያንን መመሪያ አጥብቀው ይዘው በዛ የተመሩ የሆኑ ሰዎች ፈሰዩድኺሉሁም ፊ ረሕመትን ሚንሁ ከሱ በሆነ እዝነት ውስጥ ያስገባቸዋል። ወፈድሊን ከሱ በሆነ ስጦታ ውስጥም ያስገባቸዋል። ወየህዲህም ኢለይሂ ሲራጠን ሙስተቂማ ወደ እሱም ይመራቸዋል ቀጥ ያለ ወደ ሆነው መንገድ ይላል አላህ ሱብሓነሁ ወተዓላ። ስለዚህ ቀጥ ባለው መንገድ ላይ መመራት አተባት ዐለ ሲራጥ አልሙስተቂም ሂዳየቱን ሚን አላህ ሱብሓነሁ ወተዓላ ከአላህ የሚሰጥ ከአላህ የሚመጣ ነው። ወላሁ የድዑ ኢላ ዳሪ ሰላም ወየህዲ መን የሻእ ኢላ ሲራጥ ሙስተቂም ይላል በሌላ ቦታ። ወደ ሰላም ሀገር ወደ ጀነት አላህ ሁሉንም ይጠራል። ወላሁ የድዑ ኢላ ዳሪ ሰላም ሁሉንም ካፊሩንም ሙስሊሙንም ወደ ኢስላም እንዲገቡ ወደ ጀነት መንገድ እንዲይዙ አላህ ሁል ጊዜ ይጠራቸዋል። ነገር ግን ያንን መንገድ መያዝን የሚሰጡት አላህ የመረጣቸው የተወሰኑ ሰዎች ብቻ ናቸው። ወየህዲ መን የሻእ ኢላ ሲራጥ ሙስተቂም ቀጥ ወዳለው መንገድ አላህ የፈለገውን ይመራል። ለዚህ ይሄ ሁሉ የቁርአን አያዎች ከዚህም ውጭ ያላነሳናቸው የቁርአን አያዎች የሚያመላክቱት አተባት ዐለ ሲራጥ አልሙስተቂም፣ አልሂዳያ ኢለ ተባት ዐለ ሲራጥ አልሙስተቂም በቀጥተኛው መንገድ ላይ መጽናት የሚባልን ነገር የሚሰጡት አላህ የመረጣቸው እሱ የወደዳቸው የፈለገላቸው ሰዎች ብቻ ናቸው። ስለዚህ ከኢስቲቃማ ቀዋዒዶች መካከል በዲን ላይ ከመጽናት መርሆች መካከል የመጀመሪያው ትልቁ መርህ አተወጅሁ ኢለላሂ ሱብሓነሁ ወተዓላ አተወጅሁ ሳዲቅ፣ ቀጥተኛው መንገድ ላይ ተመርተን በዛ ላይ መጽናትን የምር የምንፈልግ ከሆነ የእውነት ወደ አላህ ሱብሓነሁ ወተዓላ ልንቅጣጭ ወደ እሱ ልንዞር ይገባል። ፊ ጠለቢሃ እንግዲህ ሰባትን ምንፈልግ ከሆነ የምር ከሆነ ወደ አላህ ልንዞር ይገባናል። ሊአነሃ ቢየዲሂ ሱብሓነሁ ወተዓላ እሱ እጅ ላይ ስለሆነች ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም አፍደሉል በሸር ከሰዎች ሁሉ አላህ ከፈጠራቸው ፍጥረታት ሁሉ በላጭ የሆኑት ነቢ ዓለይሂ ሰላቱ ወሰላም ይህንን በሚገባ ስለሚያውቁ እኛም ይህንን ነገር እንድንረዳ ስለሚፈልጉ ዱዓቸው ላይ ሁል ጊዜ እንዲህ ብለው ዱዓ ያደረጉ ነበር። ያ ሙቀሊበል ቁሉብ፣ ልብን ቀያያሪ የሆንከው ገለባባጭ የሆንከው ጌታ ሆይ፣ ያ ሙቀሊበል ቁሉብ፣ የፈለገውን ወደ ቀናው መንገድ የፈለገውን ደግሞ ከቀናው መንገድ የሚያወጣ እሱ ስለሆነ አንተ ልብን ቀያያሪ የሆንከው ጌታ ሆይ ሰቢት ቀልቢ ዐላ ዲኒክ፣ በዲንህ ላይ ልቤን አጽናው ይላሉ ነቢ ዓለይሂ ሰላቱ ወሰላም። ሱጁድ ላይ ብዙ ጊዜ የሚያደርጉት ዱዓ ይሄ ዱዓ ነው። ሰቢት ቀልቢ ዐላ ዲኒክ ወሃዛ ሁወ ሰባቱ ዐላ ልእስቲቃማ፣ በቀጥተኛው መንገድ ላይ መጽናት ማለት ይሄ ነው የሚፈለግበት።
ኡሙ ሰለማ ረዲየላሁ ዐንሃ ቁልቱ ያ ረሱለላህ፣ አንቱ የአላህ መልእክተኛ ሆይ ብዬ ጥያቄ አቀረብኩኝ አለች። አወ ኢነል ቁሉበ ለተተቀለብ፣ ልቦች ይገለባበጣሉን ብዬ ጠየቅኳቸው አሉ። ቃል አነቢ ዓለይሂ ሰላቱ ወሰላም እንዲህ አሉ፣ ነዓም ማ ሚን ኸልቂላሂ ሚን በኒ አደመ ሚን በሸሪን ኢላ አነ ቀልበሁ በይነ ኡስቡዐይን ሚን አሳቢዕ ረሕማን ፈኢን ሻአ አላሁ አቃመህ ወኢን ሻአ አዛገህ አሉ ነቢ ዓለይሂ ሰላቱ ወሰላም። አዎ ልቦች በሙሉ ይቀያየራሉ፣ ይገለባበጣሉ። ማ ሚን ኸልቂላሂ ሚን በኒ አደመ ሚን በሸር፣ ከሰው የሆኑ የአላህ ፍጥረታቶች ማንም ፍጥረታት የሉም፣ ኢላ ቢሆን እንጂ አነ ቀልበሁ በይነ ኡስቡዐይን ሚን አሳቢዕ ረሕማን፣ ልቡ በአላህ ስብሓነሁ ወተዓላ ጣቶች መካከል ያለ ቢሆን እንጂ ማንም ሰው የለም። ፈኢን ሻአ አላህ፣ አላህ የሻ ከሆነ አቃመህ፣ ያንን ልብ በዲን ላይ ቀጥ እንዲል እንዲጸና ያደርገዋል። ወኢን ሻአ አዛገህ፣ ከፈለገ ደግሞ አላህ ስብሓነሁ ወተዓላ ከመንገድ እንዲወጣ ያደርገዋል። ስለዚህ ፈልኢስቲቃመቱ ኢን ካነት ቢየዲላህ፣ በአላህ እጅ ያለች ከሆነች፣ ፈመን አራደሃ ሊነፍሲሂ፣ ለራሱ የፈለገ የሆነ ሰው ፈልየጥሉብሃ ሚነላህ፣ በዲን ላይ መጽናትን ከአላህ ስብሓነሁ ወተዓላ ይጠይቅ። ያ አላህ በዲን ላይ ቀጥ ማለትን ወፍቀኝ ስጠኝ ብሎ አላህን ስብሓነሁ ወተዓላን መጠየቅ አለበት። ሊአነ ልኢስቲቃመተ ቢየዲላሂ ዐዘ ወጀል ወልዩሊሐ ፊ ሱአል፣ አንዴ መጠየቅ ብቻ ሳይሆን በዛ ላይ የሙጥኝ ብሎ ዘወትር አላህን ስብሓነሁ ወተዓላን መጠየቅ መቻል ይኖርበታል ማለት ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሰላተል ሌይል በሚሰግዱ ጊዜ ዱዓኡል ኢስቲፍታህ ሲያደርጉ ምን ብለው ነው የሚያደርጉት ብለው ለእናታችን ዓኢሻ ረዲየላሁ ዐንሃ ጥያቄ ቀረበላቸው። የዚህኔ እናታችን ዓኢሻ ምን አሉ? ቃለት ኢዛ ቃመ ሚን ለይሊ፣ ነቢ ዓለይሂ ሰላቱ ወሰላም የሌሊት ሰላት ለመስገድ ሲቆሙ ኢፍተተሐ ሰላተሁ፣ ሰላታቸውን የሚጀምሩት በዚህ ዱዓ ነበራል። አላሁመ ረበ ጅብራኢል ወሚካኢል ወኢስራፊል፣ የእነኚህ መላይኮች ፈጣሪ ጌታ ባለቤት የሆንከው አላህ ሆይ፣ ፋጢረ ሰማዋት ወልአርድ፣ የሰማያትና የምድር ፈጣሪ የሆንከው፣ ዓሊመ ልገይቢ ወሸሃዳ፣ የሩቁንም ቅርቡንም የምታውቅ የሆንከው፣ አንተ ተሕኩሙ በይነ ዒባዲከ ፊማ ካኑ ፊህ የኽተሊፉን፣ አንተ ባሮችህ በሚለያዩበት የተለያዩ ጉዳዮች ላይ ፍርድ የምትሰጥ እውነተኛውን ፍርድ የምታስቀምጥ አንተ ነህ። ኢህዲኒ ሊማ እኽቱሊፈ ፊህ ሚን አልሐቅ ቢኢዝኒክ፣ ሰዎች የትኛው ነው እውነት ብለው የተምታቱበት ያልተግባቡበት የሆነውን እውነተኛውን መንገድ አንተ ምራኝ። ኢነከ ተህዲ መን ተሻኡ ኢላ ሲራጥ ሙስተቂም፣ አንተ የፈለግከውን በቀጥተኛው መንገድ ላይ ትመራለህና ጌታዬ ሆይ ምራኝ ብለው ነቢ ዓለይሂ ሰላቱ ወሰላም ሁል ጊዜ የቀጥተኛው መንገድ ላይ መመራትን በቀጥተኛው መንገድ ላይ መጽናትን ነቢ ዓለይሂ ሰላቱ ወሰላም አላህን ስብሓነሁ ወተዓላ ሁሌ ሌሊት ላይ ይጠይቁት ነበር። ስለዚህ ዱዓ ካደረግንም ከለመንም አላህን ስብሓነሁ ወተዓላን በዋናነት ትልቅ ትኩረት ሰጥተን ልንለምን የሚገባው አልኢስቲቃመቱ ዓላ ዲኒላሂ ስብሓነሁ ወተዓላ፣ በአላህ ዲን ላይ ቀጥ ማለትን አላህ ስብሓነሁ ወተዓላ እንዲሰጠን ሁሌ ልንለምነው ልንጠይቀው ይገባል ማለት ነው። ሁል ጊዜ አላህ ስብሓነሁ ወተዓላ በቀን ከ17 ጊዜ ባላነሰ ኢህዲነ ሲራጥ አልሙስተቂም እንድንል፣ ቀጥተኛውን መንገድ ምራን፣ በቀጥተኛው መንገድ ላይ አጽናን፣ ስለ ቀጥተኛው መንገድ ያለንን እውቀት ጨምርልን ብለን ሁሌ እንድንለምን አላህ አዞናል። ምን ይላሉ ዑለማዎች? የንበጊ على العوام أو تعليم العوام أن يعرفوا أن هذا دعاء። ይሄ اهدنا الصراط المستقيم የሚለው ሰፊው ማህበረሰብ ሁሉ ሊያውቅ ይገባል። ዱዓ ነው። አላህን ስብሓነሁ ወተዓላ ምን እያረግን ነው? እየለመንን ነው። በቀጥተኛው መንገድ ላይ መጽናትን ስጠን፣ አጽናን፣ ምራን እያለን አላህ ስብሓነሁ ወተዓላን እየለመንን ነው ይላል። ሸይኹል ኢስላም ኢብን ተይሚያ ረሕመቱላሂ ዐለይህ ምን አሉ? ተአመልቱ አንፈዐ ዱዓ፣ ከዱዓ ሁሉ በጣም ጠቃሚው የተሻለው ዱዓ የትኛው ነው ብዬ ተመራመርኩኝ፣ በደንብ ለማሰብ ሞከርኩኝ አሉ። ፈኢዛ ሁወ ሱአሉ ልዓውኒ ዐላ መርዳቲህ፣ ከዱዓዎች ሁሉ በጣም ጠቃሚው አላህ ስብሓነሁ ወተዓላን አንድ ባሪያ የእሱን ውዴታ የሚያገኝበትን ነገር ሁሉ እንዲሰጠው አላህ እንዲወደው መጠየቅ ሆኖ አገኘሁትኛል። ثم رأيته ከዛም ይህንን ዱዓ አገኘሁት في الفاتحة في قوله ኢያከ ነዕቡዱ ወኢያከ ነስተዒን፣ አንተን ብቻ እንገዛለን አንተንም ብቻ እርዳታ እንለምናለን በሚለው የአላህ ስብሓነሁ ወተዓላ ንግግር ላይ አገኘሁትኝ ይላሉ ማለት ነው። ስለዚህ ሁል ጊዜ መጀመሪያው ልንረሳው ልንተወው የማይገባን መርህ ቋሚ መርሃችን ምን መሆን አለበት? አልኢስቲቃመቱ ዐለ ዲን ከአላህ ስብሓነሁ ወተዓላ የሚሰጥ ስጦታ ነው። ሁል ጊዜ በነጋ በመሸ ቁጥር አላህን ስብሓነሁ ወተዓላን እንዲመራን በቀጥተኛው መንገድ ላይ እንዲያጸናን ሁሌ ልንለምነው ይገባል ማለት ነው። አልቃዒደቱ ታኒያ፣ ሁለተኛው መርህ ሐቂቀቱ ልኢስቲቃማ أو حقيقة الاستقامة لزوم المنهج القويم والصراط المستقيم። ኢስቲቃማ ማለት በዲን ላይ ቀጥ ማለት መጽናት ማለት አላህ ስብሓነሁ ወተዓላ ያሰመረልህን አልመንሀጅ አልቀዊም ቀጥ ያለውን የአላህን ስብሓነሁ ወተዓላን መንገድ ይዞ በዛ ላይ መጽናት ነው። አልኢስቲቃማ ኢስቲቃማ ማለት በአላህ በሰጠን መርህ ላይ አላህ ባሰመረልን መርህ ላይ በቁርአን በሐዲስ ላይ በእውነት ላይ ቀጥ ማለት ነው የሚፈለግበት። አንዳንድ ሰው ባጢል ይዞ ይሄ ነገር ባጢል ነው ሐቅ ነው የሚለውን ነገር ማጣራትና መመርመርን ትቶ በባጢል ላይ መጽናትን የሚፈልግ በባጢል ላይ መጽናትን ለሰዎች የሚናገር የሆነ ሰው አለ። ኢስቢሩ ዐላ አሊሃቲኩም ብለዋል አይደል ሙሽሪኮቹ። አማልክቶቻቸውን በማምለክና በመገዛት ላይ በዛ ጽኑ ብለው ተናግረዋል ማለት ኢስቢሩ ዐላ አሊሃቲኩም። ስለዚህ መጽናት ሳይሆን በዋናነት መጥሉቡ የሚፈለገው ዐላ አይ ሸይእን ነስቡት፣ በምን ላይ ነው የምንጸናው፣ በምን ላይ ነው የምንጠነክረው የሚለው ነገር በደንብ መታየት አለበት። አንዳንድ ሰው ከአባቶቻችን የያዝነው መንገድ ነው፣ ከአያቶቻችን የመጣ መንገድ ነው። ወለው ካነ ሙኻሊፈን ሊማ የቁሉሁ ረቡል ዓለሚን፣ የዓለማት ጌታ አላህ ስብሓነሁ ወተዓላ የሚናገረውን መርህ የሚጥስ ያንን የሚቃረን እንኳን ሆኖ ቢገኝ በዛ ላይ ነው ምን የምናደርገው የምንጸናው ብለው የሚሉ ሰዎች አሉ ማለት ነው። የአባቶቻችሁን መንገድ አተው ቁርአንና ሐዲስን እየኸለፈ ማለት ነው። በቀጥተኛው መንገድ ላይ መጽናትን በተመለከተ ዑለማዎች ያዘጋጇቸውን አጠር ያሉ መርሆችና ቀዋዒዶች እየተመለከትን ነበር። ሁለተኛው ቀዋዒድ ወይም ሁለተኛው መርህ ሐቂቀቱ ልኢስቲቃማ ሉዙሙ ልመንሀጅ ልቀዊም ወሲራጥ ልሙስተቂም የሚል። ኢስቲቃማ ማለት ዋናው በቀጥተኛው መንገድ ላይ አላህ ስብሓነሁ ወተዓላ ባወረደልን ወሕይ ላይ በኪታብ አላህ ላይ መጽናት፣ በዛ ላይ መዘውተር ነው የሚፈለግበት። በራሳችን ስሜትና ፍላጎት ላይ መጽናት ወይም ቅድም እንዳነሳነው ከአባት ከአያቶቻችን ያገኘነው እሱ ነው፣ ከዚህ ውጪ አንፈልግም፣ ከዚህ ውጪ ወደ ውጪ ብለን በዛ በያዝነው የጥሜት ጎዳና ላይ መጽናት። እስቢሩ ዐላ አሊሃቲኩም ብሎ ማስረጃ በሌላቸው ነገሮች ላይ መገገምና በዛ ላይ የሙጥኝ ማለት አይደለም የሚፈለግበት። ታዲያ አሰባት ሲባል መጽናት ሲባል የሚፈለገው አላህ ባወረደልን መመሪያ ለአላህ ታዛዥ በመሆን ላይ በዛ ላይ ቀጥ ማለት መጽናት ነው የሚፈለገው ማለት ነው። አሰባት ዐለ ሲራጥ አልሙስተቂም ምን ማለት ነው? በቀጥተኛው መንገድ ላይ መጽናት ሲባል የሚፈለግበት ምንድን ነው የሚለውን ሰለፎች ሰሓቦች ረዲየላሁ ዐንሁም አጅመዒን የሚሉት የሚተረጉሙት ነገር አለ። ስዲቁ አልኡማ አቡበክር አስሲዲቅ ረዲየላሁ ዐንሁ ኢነ ለዚነ ቃሉ ረቡና አላሁ ሱመ እስተቃሙ የሚለውን የቁርአን አያ ሲተረጉሙ ሲተነትኑ ምን ይላሉ? እነዚያ ጌታችን አላህ ነው ብለው ከዛም ቀጥ ያሉ ማለት ሁሙ ለዚነ ለም ዩሽሪኩ ቢላሂ ሸይአ ይላል። እነዚያ በአላህ ላይ ምንንም ነገር ያላጋሩ አምነናል ብለው በተውሂድ ከገቡ በኋላ የተውሂድን መስመር ያልሳቱ ያልነቀነቁ በዛ ላይ ቀጥ ያሉ ማለት ነው የሚፈለገዋል። ዑመር ብን አልኸጣብ ረዲየላሁ ዐንሁ ይህንኑ የቁርአን አቀርተው ምን ይላሉ? ይህንን ካነበቡ በኋላ ሚንበር ላይ ነው ኢነ ለዚነ ቃሉ ረቡና አላሁ ሱመ እስተቃሙ አሉና ፈቃል ለም የሩጉ ረወጋነ ተዕለብ እንደ ተኩላ ወዲያ ወዲህ የማይሉ የማይምታቱ አንድን መርህ የአላህን ስብሓነሁ ወተዓላን መመሪያ ከያዙ በኋላ በዛ ላይ ቀጥ የሚሉ የሚጸኑ ናቸዋል። ዓብደላህ ብኑ ዓባስ ረዲየላሁ ዐንሁ ምን አሉ? ሱመ እስተቃሙ ማለት በምን ላይ ነው ቀጥ ያሉት? ዐላ ሸሃደቲ አን ላ ኢላሃ ኢለላህ ከአላህ በቀር በእውነት ሊመለክ የሚገባው የለም በሚለው የምስክርነት ቃላቸው ላይ በዛ የጸኑ ማለት ነው የሚፈለግበት አሉ።
አነስ ብን ማሊክ፣ ሙጃሂድ፣ አልአስወድ ብኑ ሂላል፣ ዘይድ ብኑ አስለም፣ አሱዲ እነዚህ ሁሉ ታላላቅ የተፍሲር ሊቃውንቶች ይህንን ነው ያሉት ማለት ነው። استقاموا على أداء فرائضه የአላህን ስብሓነሁ ወተዓላን ግዴታዎች በመወጣት በዛ የጸኑ በዛ ላይ የዘወተሩ ማለት ነው ብሏል። ثم أخلصوا له الدين والعمل አለ። ዲንን በዲን መስራትን ለአላህ ጽድት ያደረጉ በዛው የጸኑ ማለት ነው የሚፈለግበትም ብለው ተርጉመውታል ማለት ነው። ስለዚህ ኢስተቃሙ ማለት የሚፈለገው በዚህ በአላህ ባወረደልን መርህና መመሪያ ላይ መጽናት እንጂ በራሳችን የልብ ወለድ እይታ ላይ፣ በሰዎች አስተያየት ላይ፣ እንዲሁም ከአባቶች ከአያቶች አገኘነው በምንለው ላይ አይደለም ማለት ነው። ከአባቶች ከአያቶች መልካም ነገር ከተገኘ ቁርአን የሚደግፈው ሐዲስ የሚደግፈው ነገር ካለ እንቀበላለን፣ እንይዛለን። ከሌለ ደግሞ ያንን በጥሩ አነጋገርና ለዘብ ባለ ቃል እንመልሳለን። ያ አበቲ ብለው ነቢዩላህ ኢብራሂም ዓለይሂ ሰላም አባታቸውን ሲመክሩ እንደነበረው እየመከርን እንሄዳለን እንጂ አባቶቻችን የያዙት ሐቅ ነው ከዛ ውጪ አንፈልግም የምንል ከሆነ ጥሜት ውስጥ ነው የምንገባው ማለት ነው። እብን ረጀብ አልሐንበሊ ረሒመሁላሁ ተዓላ ጃሚዑል ዑሉም ወልሒከም በተባለው የአልአርበዒን ነወዊያ ኪታብ ማብራሪያቸው ላይ ይህን ሁሉ የዑለማዎችን አቅዋል ከጠቀሱ በኋላ ኢስቲቃማ ማለት እንዲህ ነው ብለው ይተረጉሙታል። هي سلوك الصراط المستقيم አላህ ያሰመረውን ቀጥ ያለውን መንገድ መጓዝ ነው። وهو الدين القيم እውነተኛው ቀጥ ያለው እምነት እሱ ነው። من غير تعريج عنه يمنة ولا يسرى ወደ ቀኝ ወደ ግራ ብለን ዝም ብለን ወለም ዘለም ሳንል ያ አላህ ባሰመረልን ቀጥ ባለው በሰጠን ዲን ላይ ቀጥ ብሎ መጓዝ ማለት ነው። ويشمل ذلك فعل الطاعات كلها አላህ ያዘዘንን ነገር መስራት፣ الظاهرة والباطنة ግልጽ የሆኑትንም ድብቅ የሆኑትንም አላህ ያዘዘን በልብ የሚሰሩ ስራዎችንም በመስራት በዛ ላይ መጽናት ነው። وترك المنهيات كلها كذلك አላህ የከለከለንንም ሁሉንም ሙሉ በሙሉ በመከልከል ላይ መዘውተር ነው። فصارت هذه الوصية جامعة لخصال الدين كلها። ነቢ ዓለይሂ ሰላቱ ወሰላምን መጥቶ አውሲኒ ብሎ ሲጠይቃቸው ምንድን ነው ያሉት ነቢ ዓለይሂ ሰላቱ ወሰላም? ቁል አመንቱ ቢላሂ ሱመ እስተቂም፣ በአላህ አምኛለሁ ብለህ ከዛም ቀጥ በል በዛ መስመር ላይ ጽናን ያሉት ነቢ ዓለይሂ ሰላቱ ወሰላም። ታዲያ ምን አሉ ኢብኑ ረጀብ? ይህ ነቢ ዓለይሂ ሰላቱ ወሰላም የሰጡት ምክር የዲንን ተግባራትንና መገለጫዎችን ሁሉ በዚህ ቃል ነቢ ዓለይሂ ሰላቱ ወሰላም ጠቅልለው አካተው ነው የመከሩት ይላሉ። ስለዚህ ኢስቲቃማ ማለት ይህ ነው የሚፈለግበትና በዚህ ላይ ነው መጽናት የተባለው ማለት ነው። ስለዚህ አልኢስቲቃማ የመጀመሪያው ቃዒዳው ከአላህ ነው የሚሰጠን፣ አላህን እንለምን ነው። ሁለተኛው ደግሞ ኢስቲቃማ ማለት ዝም ብለን ባገኘነው ነገር ላይ ይዘን ያንን አንለቅም ማለት ሳይሆን የሚፈለግበት መመሪያ ሲመጣ፣ የአላህ ስብሓነሁ ወተዓላ ትእዛዝ ሲመጣ፣ ቁርአን ሲመጣ ለዛ ተገዢ ታዛዥ ሆኖ መገኘት ነው የሚፈለግበት ነው። ናም ሶሓቦች ቅብላ ወደ ቤተል መቅዲስ ነበር። ከዛ በኋላ ወደ ካዕባ ዙሩ ሲባሉ ወዲያው ሰላት እየሰገዱ ነው የዞሩት። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ወደዛ ዞረው እየሰገዱ ነበረ። ቂብላ ተቀይሯል ተብለው ሲነገራቸው ሴቶቹ ወዲያው ወደ ኋላ ሆኑ፣ ወንዶቹ ሴቶች ወደ ነበሩበት ቦታ መጡ። ነቢ ዓለይሂ ሰላቱ ወሰላምም ከፊት ገብተው ሰላታቸውን ቀጠሉ ማለት ነው። ልክ የአላህ ትእዛዝ ሲመጣ ወዲያው ነው ሰሚዕና ወአጣዕና። ኪታብ ሲነበብ፣ ቁርአን ሲነገረን፣ ኪታቡላህ ሲነገረን ለዛ ታዛዥና ተገዢ መሆን ነው ኢስቲቃማ ማለት። የአላህን ትእዛዝ እከተላለሁ፣ የነቢ ዓለይሂ ሰላቱ ወሰላምን ትእዛዝ ከሰማው በኋላ ተገብራለሁ ብሎ መቀበል እንጂ የራስን ፍላጎትና ስሜት ይዞ በዛ ላይ ያንን አልለቅም ብሎ ማለት ይህ ኢስቲቃማ አይደለም ማለት ነው። አልቃዒደቱ ሳሊሳ፣ ሶስተኛው ከእስቲቃማ ጋር አንስተው ዑለማዎች ያነሱት መርህ አስሉል ኢስቲቃመቲ ኢስቲቃመቱል ቀልብ። ዋናው ጽናት ሲባል የሚፈለገው ቀጥ ማለት ሲባል የሚፈለገው የልቦና ቀጥ ማለት ነው። የሁሉ የሰውነታችን አካል አዛዡ መሊኩ ንጉሱ ልብ ነው። ልባችን ቀጥ ካለ ከጸና፣ አላህ ሱብሓነሁ ወተዓላ ባዘዘው ትእዛዝ ላይ ቀጥ ካለ አካላት በሙሉ ንግግራችን በሙሉ የተስተካከለና የተቃና ይሆናል። አልኢማም አሕመድ ረሒመሁላሁ ተዓላ ሙስነዳቸው ላይ እንደዘገቡት ከአነስ ብን ማሊክ ረዲየላሁ ዐንሁ የተላለፈ አንድ ሐዲስ ላይ ነቢ ዓለይሂ ሰላቱ ወሰላም እንዲህ ይላል፣ ላ የስተቂሙ ኢማኑ ዓብድን፣ የአንድም የማንኛውም ሰው ባሪያ እምነቱ ኢማኑ ቀጥ ሊል አይችልም ሐታ የስተቂመ ቀልቡሁ፣ ልቡ ቀጥ እስከሚል ድረስ አሉ ነቢ ዓለይሂ ሰላቱ ወሰላም። ልቡ ቀጥ ካላለ አካሉ፣ ተግባሩ፣ እምነቱ ሁሉ ሊጸና ቀጥ ሊል አይችልም ይላሉ ነቢ ዓለይሂ ሰላቱ ወሰላም። ስለዚህ ከዚህ ሐዲስ የምንረዳው ፈአስሉ ልኢስቲቃመቲ ኢስቲቃመቱ ልቀልቢ፣ ዋናው የኢስቲቃማ መሰረት የልብ መስተካከል፣ የልብ መጽናት ነው። ፈልቀልቡ ኢዛ ሰላሐ ወስተቃመ ተቢዐሁ ልበደን፣ ልብ ቀጥ ሲል ሲስተካከል አካል በሙሉ ይከተለዋል። ፈአስሉ ልኢስቲቃመቲ ኢስቲቃመቱ ልቀልቢ ዐለ ተውሒድ ይላል እብኑ ረጀብ አልሐንበሊ ረሒመሁላሁ ተዓላ። ኢስቲቃማ ማለት መሰረቱ ልባችን በተውሂድ ላይ ቀጥ ማለት ነው ብለው የነ አቡበክር ስዲቅን ረዲየላሁ አንሁና የሌሎችንም ሰሓቦች ተፍሲር ትንታኔ እዚህ ጋር ያቀርባሉ ማለት ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ኑዕማን ብን በሺር ረዲየላሁ አንሁ ባስተላለፉት ሐዲስ إن في الجسد مضغة إذا صلحت صلح الجسد كله وإذا فسدت فسد الجسد كله ألا وهي القلب ብለዋል ነቢ ዓለይሂ ሰላቱ ወሰላም። አካል ውስጥ አንዲት ቁራጭ ስጋ አለች። إن في الجسد مضغة፣ ቁራጭ ስጋ አለች፣ ትንሽ ናት በጣም። ላኪን እቺ ቁራጭ ስጋ የተስተካከለች ጊዜ إذا صلحت صلح الجسد كله፣ አካል በሙሉ ይስተካከላል። وإذا فسدت فسد الجسد كله፣ እሷ ስትበላሽ አካል በሙሉ ይበላሻል። ስለዚህ ألا وهي القلب፣ ልብ ናት አሉ ነቢ ዓለይሂ ሰላቱ ወሰላም። አስተውሉ ብለው ነው የተናገሩት በሙአኪዳት إن في الجسد مضغة፣ በእርግጥም የሰውነት አካል ውስጥ አንዲት ትንሽዬ ቁራጭ ስጋ አለች እያሉ ነው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ያስታወሱ። ታዲያ ኢስቲቃማ ሲባል፣ ሰባት ሲባል፣ ጽናት ሲባል ትኩረት ልንሰጠው የሚገባው ዋናው የልባችንን ጉዳይ ነው። አዕማል አልቁሉብ የልቦና ስራዎች የሚባሉ አሉ። አምራድ አልቁሉብ የልቦና በሽታዎች የሚባሉ አሉ። ፈላ ቡደ አን ነዕመለ አዕማል አልቁሉብ ወአን ነጅተኒበ አምራድ አልቁሉብ፣ የልቦናን በሽታዎች መራቅ፣ የልቦናን ተግባራቶች መተግበርና በዛ ላይ መጽናት አስፈላጊ ነው። አልኢኽላስ፣ አተወኩል፣ አልረጃ፣ አልኸውፍ፣ አተቅዋ፣ አልመሐባ፣ አሰብር እነዚህ ሁሉ አዕማል አልቁሉብ የልቦና ተግባራቶች ናቸው። ብዙ ዑለማዎች የልቦና ስራዎች ብለው የሚገልጿቸው ነገሮች አሉ። እነኚህን ተምረን በትክክል ሁል ጊዜ ልንሰራ ይገባል። እንግዲህ በቀን 5 ጊዜ አንድ ሰው መጥቶ ሰላት ይሰግዳል። ግን ከሰላትም ውጭ ሆኖ ልቡን በየትኛውም ቦታ ላይ አላህን ስብሓነሁ ወተዓላን በመገዛት ላይ ሊያደርገው ይገባል። ፈላ ቡድ አን የተወከለ ቀልቡሁ ቢላህ፣ ልቡ በአላህ የተመካ ሊሆን ይገባዋል። ወአን የስቢረ ዐላ ጣዓቲላህ፣ አላህን በመታዘዝ ላይ ልቡን ጽናት ሊሰጠው ሊያስታግሰው ይገባል። እንዲሁም ደግሞ ወአን ዩኽሊሰ አልአዕማል፣ ስራዎችን በሙሉ ለአላህ በኢኽላስ መስራት እንዳለበት ለልቡ ሊያስታውስ ይገባዋል። ይሄ ሁሉ ኢኽላስ የሚሰራው ተቅዋው፣ ኸውፉ፣ እነኚህ ሁሉ የልቦና ተግባራቶች ስለሆኑ ለነኚህ መርህ ለነኚህ ነገሮች ትኩረት መስጠት አስፈላጊ ነው፣ ለልቦና ተግባራቶች ማለት ነው። ናም። ስለዚህ ዑለማዎች በሙሉ ስለ ኢስቲቃማ ሲናገሩ ዋናው ትኩረት ሊሰጠው የሚገባው የልቦና ኢስቲቃማ ነውና እዛ ላይ ትኩረት አድርጉ ብለው ይላሉ ማለት ነው። ነቢ ዓለይሂ ሰላቱ ወሰላምም ስለገለጹት ነው። ናም። ሌላው ቃዒዳ አራተኛው መርህ አልኢስቲቃመቱ አልመጥሉበቱ ሚን አልዓብዲ ሂየ ሰዳድ ፈኢን ለም የቅዲር ፈልሙቃረባ። ኢስቲቃማ ሲባል ከእያንዳንዳችን የሚፈለገው ምንድነው? አላህ ያዘዘንን እሱ በሚፈልገው መልኩ ሰርተን ግብ መምታት ነው የሚፈለገው። ግብ መምታት ሙሉ በሙሉ አሳክተን መስራት ካልቻለን ግን ማቀራረብ፣ የተወሰነ ለመድረስ መሞከር አስፈላጊ ነው ማለት ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን አሉ? ኢነ ዲነ ዩስሩን፣ ዲን አልኢስላም ገር ነው። ወለን ዩሻደ ዲነ አሐዱን ኢላ ገለበሁ፣ አንድ ሰው ዲኑን አያጠብቅም አሉ። ማጥበቅ ሲባል አላህ ያላዘዘውን በመስራት ማለት ነው። ነቢ ዓለይሂ ሰላቱ ወሰላም ያላዘዙትን በመጨመር ከታዘዘው በላይ ለመስራት እየሞከረ የሚሄድ አንድም ሰው የለም፣ ዲኑ የሚያሸንፈው ቢሆን እንጂ ከዲን መስመር ይወጣል ሰውየው ማለት ነው። ስለዚህ ምን አርጉ እናንተ? ፈሰዲዱ፣ የታዘዛችሁትን ግብ መታችሁ ለመስራት ሞክሩ። ያ ካልተቻለ ደግሞ ወቃሪቡ፣ አቀራርቡ። እንደው ሙሉ ለሙሉ የታዘዝነው መስራት ባንችል የተወሰነ እንኳን ቀረብ ማለት መሞከር አለብን። ወአብሽሩ፣ ያው አቅርባችሁ ትሰራላችሁ፣ ለሚመጣው ክፍተት ደግሞ አብሽሩ አሉ ነቢ ዓለይሂ ሰላቱ ወሰላም። በእውቀት ላይ ሆነን አላህን ስብሓነሁ ወተዓላን ታዘን በኢኽላስ ሆነን የምንችለውን እንሰራለን። ያልቻልናትን የተፈጠረብንን ክፍተት ደግሞ አላህን ስብሓነሁ ወተዓላን ምህረት እንጠይቃለን። ፈልመጥሉቡ ፊ ባብ ልእስቲቃመ አሰዳድ፣ ከእያንዳንዱ ሰው የሚጠበቀው ዋነኛው እስቲቃማ ማለት አላህ ያዘዘውን በትክክል ሰርቶ ግብ መምታት ነው። ዋናው የምንፈልገው የምናልመውም ግቡን ለመምታት ነው የምንነሳው። ግቡን ካልመታን ግን ለማቅረብ መሞከር ነው ማለት ነው። ነቢ ዓለይሂ ሰላቱ ወሰላም ለዓሊ ብን አቢ ጣሊብ ረዲየላሁ አንሁ ምን አሉት? ቁል አላሁመ ህዲኒ ወሰድድኒ፣ አላህ ሆይ ምራኝ፣ እንዲሁም ደግሞ ግብ የመታ የምትፈልገውንም ስራ ያሟላ ስራ እንድሰራም ወፍቀኝ ብለህ ዱዓ አድርግ አሉት። ከዛም ምን አሉት? ወዝኩር ፊ ቀውሊከ ወህዲኒ፣ ኢህዲኒ ስትል ሂዳያ ስትል በውስጥ ማሰብ ያለብህ አሉ ሂዳየተ ጠሪቅ፣ ሂዳየቱከ ጠሪቅ፣ ቀጥተኛውን መንገድ መመራትህ ነው። ወሰዳድ ሲባል ደግሞ ሰዳደ ሰህም ነው ማሰብ ያለብህ። ቀስት ሲወረወር ልክ ያ የታለመበትን ነገር እንደሚመታው እኔም የታዘዝኩትን ነገር እንደዛ አድርጌ መስራት እንድችል አግዘኝ ብለህ ይህንን እያሰብክ ዱዓ አድርግ ብለው ነቢ ዓለይሂ ሰላቱ ወሰላም አዘዙት ማለት ነው። አላህ ስብሓነሁ ወተዓላ ምን አለ? ፈስተቂሙ ኢለይሂ ወስተግፊሩሁ። ፈስተቂሙ ኢለይሂ፣ አላህ ባዘዛችሁ ነገር ላይ ቀጥ በሉ፣ ወስተግፊሩሁ አላህንም ምህረት ጠይቁት ይላል። አላህ ስብሓነሁ ወተዓላ በእስቲቃማ ካዘዘን በኋላ በዲን ላይ ጽኑ ቀጥ በሉ ብሎ ካዘዘን በኋላ አስከትሎ ምህረትንም ጠይቁ ብሎ አዘዘን። ታዲያ ይሄ ምንድነው ምልክቱ ከተባለ ፊህ ኢሻረቱን ኢላ አነ ልዓብደ ላ ቡደ ለሁ ሚን ተቅሲር መህማ ጃሀደ ነፍሰሁ፣ የፈለገ ቢለፋ ቢተጋ ጉድለት ክፍተት አይቀርም። ያችን ክፍተት ደግሞ እንደው በሚችለው የታዘዝኩኝ ለመጽናት እየሞከርኩኝ ነው፣ የተፈጠረብኝን ክፍተት ደግሞ በምህረትህ ሸፍንልኝ፣ በምህረትህ ጠግንልኝ ነው የምንለው ማለት ነው። ለዛ ነው ሰላት ስንሰግድ ሰግደን ከጨረስን በኋላ ምን እናደርጋለን? እስትግፋር እናደርጋለን። ሐጅ አድርገን ስንጨርስ እስትግፋር አድርጉ ብሎ አላህ ስብሓነሁ ወተዓላ አዘዘን። ثم أفيضوا من حيث أفاض الناس واستغفروا الله፣ አላህን ምህረት ጠይቁዋል። ሐጁን አድርገን ክፍተት አይቀርም። የፈለግነውን በጥረት ብንሰራ አሟልተን አላህ እንደሚወደው መስራት ላንችል እንችላለን። ያችን ክፍተት ደግሞ ጌታዬ ሆይ በእዝነትህ ምን አድርግልኝ ሙላልኝ ነው የምንለው ማለት ነው። ሰላቱንም ከጨረስን በኋላ እስትግፋር ስናደርግ ያቺ ክፍተት ላይ ጌታዬ ሆይ ሙላልኝ ነው። የታዘዝነውን እንሰራለን። ግብ ለመምታት ሙሉ ለሙሉ ለማሳካት እንጥራለን። የሚጨመርብንን የሚመጣብንን ብዙ ክፍተቶች ደግሞ ጌታችን በምህረትህ ሙላልን ብለን አላህን ስብሓነሁ ወተዓላን እንጠይቃለን። ስለዚህ ኢስቲቃማ ሲባል የሚፈለገው ዋናው ግብ መምታት ነው። ካልተቻለ ደግሞ አቀራርቦ ለመስራት ነው መሞከር ነው የሚገባን ማለት ነው። ናም ሌላኛው ቃዒዳ ሌላኛው መርህ ምን ይላሉ ዑለማዎች? القاعدة الخامسة الاستقامة تتعلق بالأقوال والأفعال والنيات። ኢስቲቃማ በዲን ላይ መጽናት የሚባለው ነገር በንግግርም በተግባርም በንያም እነኚህ ሶስቱንም ነገሮች ያጠቃለለ ነው። በሆነ አካላዊ ተግባር ላይ ብቻ ወይም ደግሞ በንያ ላይ ብቻ ወይ በንግግር ላይ ብቻ መጽናት ሳይሆን የሚፈለግበት በሶስቱም በንግግራችንም በልባችን በንያችንም በተግባራችንም መጽናት ነው የሚፈለገው። فالاستقامة المطلوبة من العبد استقامته في الأقوال፣ በንግግሩ ቀጥ ያለ መሆን አለበት። ሽርክያት ማይናገር፣ አላህ የሚወደውን ነገር የሚናገር፣ ውሸት የማይናገር፣ ሐራም ነገሮችን የማይሰራ የማይናገር፣ ከተናገረም ደግሞ ወዲያው ምህረትን አላህን ስብሓነሁ ወተዓላን የሚጠይቅ መሆን መቻል አለበት ነው በንግግሩ። በተግባሩም ልክ እንደዛው የሚሰራው ወደ አላህ ያቃርበኛል ብሎ የሚሰራቸው ስራዎች በሙሉ የነቢዩን ዓለይሂ ሰላቱ ወሰላምን መንገድ የገጠሙ፣ በዛ ላይ አንዴ ሰርቶ መተው ሳይሆን ሁል ጊዜ በዛ ላይ መጽናትና መዘውተር አስፈላጊ ነው። በንያውም ከዛሊክ ትላንትና በኢኽላስ ሰርቻለሁ ዛሬም ደግሞ በኢኽላስ እሰራዋለሁ ብሎ መኮፈስ አያስፈልግም። ትላንትና በኢኽላስ ለመስራት እድል የሰጠህ አላህ ነው። ዛሬም አላህን ስብሓነሁ ወተዓላን ጠይቀህ የኢኽላስ ነገር የንያህ ነገር አሳስቦ በዛ ላይ ተጨንቀህ መስራት አለብን። ሁል ጊዜ ንያችንም ላይ ሰባት፣ አቅዋላችንም ላይ ሰባት፣ አፍዓላችንም ላይ ሰባት፣ ኢስቲቃማ ጽናት ያስፈልገናል ማለት ነው።
ምን ይላሉ ኢብኑል ቀይም ረሒመሁላሁ ተዓላ? ወልእስቲቃመቱ ተተዓለቁ ቢልአቅዋል ወልአፍዓል ወልአሕዋል ወንያት አሉ። መዳሪጅ አሳሊኪን በተባለው ኪታባቸው ላይ በዲን ላይ ቀጥ ማለት ንግግርን፣ ተግባርን፣ ሁኔታን እንዲሁም ንያን እነኚህን ሁሉ የሚያጠቃልል ከነኚህ ሁሉ ጋር የተሳሰረ የተገናኘ ነው ይላሉ። ነቢ ዓለይሂ ሰላቱ ወሰላምን በሐዲስ ላ የስተቂሙ ኢማኑ ዓብድን ሐታ የስተቂመ ቀልቡሁ፣ አንድ ሰው እምነቱ ቀጥ ሊልለት አይችልም ልቡ እስካልጸና ቀጥ እስካላለለት ድረስ አሉ። ወላ የስተቂሙ ቀልቡሁ ልቡ ደግሞ ሊጸናለት ቀጥ ሊልለት አይችልም ሐታ የስተቂመ ሊሳኑሁ ምላሱ ቀጥ እስካላላለት ድረስ አሉ። ምላስ እንግዲህ የተግባራት ሁሉ ዋነኛው ቁንጮ ምላስ ነው። ንያ ደግሞ ያለው በልብ ነው። ስለዚህ ኢማናችን እንዲጸና ንግግራችንም ተግባራችንም ንያችንም እነኚህ ሁሉ መጽናት መቻል አለባቸው። ምናሉ ኢብኑ ረጀብ አልሐንበሊ ረሒመሁላሁ ተዓላ ወአዕዘሙ ማ ዩራዒ ኢስቲቃመቱሁ በዕደ አልቀልቢ ሚን አልጀዋሪሒ አልሊሳኑ ፈኢነሁ ቱርጁማኑ አልቀልቢ ወልሙዓብሩ ዐንሁ ይላል። አንድ ባሪያ በእስቲቃማ ጉዳይ ትልቅ ትኩረት ሊሰጠው የሚገባው ከልቡ በመቀጠል አሉ ከአካላቶች ምላስ ነው አሉ። ፈኢነሁ ቱርጁማኑ አልቀልቢ ወልሙዓብሩ ዐንሁ ልብህን የሚናገርልህ ልብህን የሚገልጽልህ ምላስ ነው። ምላስም ቀጥ ማለት መቻል ይኖርበታል ማለት ነው። ምን ይላሉ ባዕዱ አህል ልዕልሚ? አልመርኡ ቢአስገረይህ ቀልቢሂ ወሊሳኒሂ ይላል። አንድ ሰው ትክክለኛነቱ ቀናነቱ ወይም መጥፎነቱ የሚለካው በሁለት ትናንሽ ነገሮች ነዋል። በጣም ትናንሽ ነገሮች ናቸው። አልቀልብ ወሊሳን፣ ልብና ምላስ ማለት ነው። ትናንሽ የሰውነት አካላቶች ናቸው። ስለዚህ በልቡና በምላሱ ነው የማንነቱ መገለጫ። ሳሊሕ ነው ፋሲድ ነው ምላሱና ልቡ ነው የሚነግረው ማለት ነው። ስለዚህ ፈልቀልብ ወሊሳን ልብና ምላስ ኪላሁማ ሙድገቱን ሰጊረቱን ትናንሽ ቁራጭ ነገሮች ናቸው እነሱ። ኢላ አነ ጀዋሪሕ አልዓብዲ ኩለሃ ተበዑን ለሁማ የሰውየው የሰውነት አካሉ በሙሉ እነዚህን የሚከተሉ የሚታዘዙ ናቸው ማለት ነው። ወደሊሉ ልአወል ልብ እንግዲህ ዋና ነው ስንል ኑዕማን ብን በሺር የተናገሩት ነቢ ዓለይሂ ሰላቱ ወሰላም የነገሩን ሐዲት ነው። ቀደም ያነሳ ነው ማለት ነው። የሰውነት ውስጥ ቁራጭ አካል አለች። ይቺ ቁራጭ ከተስተካከለች አካል በሙሉ ይስተካከላል። ከተበላሸች አካል ሁሉም ይበላሻል። ልብ ናት ብለው ነቢ ዓለይሂ ሰላቱ ወሰላም የተናገሩት ነው። ሁለተኛው ምላስ ዋና እንደሆነ ደግሞ የሚናገረው ምንድነው? ነቢ ዓለይሂ ሰላቱ ወሰላም አቡ ሰዒድ አልኹድሪ ባስተላለፉት ሐዲት ምን አሉ? ኢዛ አስበሐ ብኑ አደመ የአደም ልጅ የሰው ልጅ ጠዋት ባነጋ ቁጥር ፈኢነ ልአዕዳአ ኩለሃ አሉ የሰውነት አካላቶች በሙሉ ቱከፊሩ ሊሳና ምላስን ኃላፊነት ይሰጡታል። ፈተቁሉ ምን ይሉታል? ኢተቂላሃ ፊና በእኛ ጉዳይ አላህን ስብሓነሁ ወተዓላ እንፈራ ይላሉ። ፈኢነማ ነሕኑ ቢክ እኛ እኮ የእኛነት ማንነታችን በአንተ ነው የሚገለጸው። ፈኢን ኢስተቀምተ ምላስ ሆይ ቀጥ ካልክ ኢስተቀምና እኛም ቀጥ እንላለን። ወኢን ዕወጀጅተ ዘወር ዘወር ካልክ ግን የጠማማ መንገድን ለመምረጥ ከተጣመምክ ግን ኢዕወጀጅና እኛም አብረን እንጠማለንና እባክህ ብለው አደራ ይሰጡታል ማለት ነው። ስለዚህ ፈኢዘ እስተቃመ አልቀልቡ ኢስተቃመት አልጀዋሪሕ ልብ ሲቀና ሲጸና አካል በሙሉ ይቀናል፣ አካልም ይጸናል። ምላስ ሲቀና ሲስተካከል አካል በሙሉ የቀና የተስተካከለ ይሆናልና በእስቲቃማ ጉዳይ ለነኚህ ለሁለት ትናንሽ የሰውነት አካላቶቻችን ትልቅ ትኩረት መስጠት ይኖርብናል ማለት ነው። አልቃዒደቱ ሳዲሳ ስድስተኛው በእስቲቃማ ጉዳይ ላይ ያለ መርህ ምንድን ነው? ላ ተኩኑ አልእስቲቃመቱ ኢላ ሊላሂ ወቢላሂ ወዓላ አምሪላህ። እስቲቃማ ለአላህ ተብሎ የሚሰራ ስራ ነው። በአላህ እገዛ የሚሰራ ስራ ነው። በአላህ መንገድ ላይ የሚደረግ ስራ ነው። እስቲቃማ ሊላህ ነው ስንል ኻሊሰቱን ለሁ ለአላህ ብቻ ልናደርገው የሚገባ ነው። ፈላ ነስተቂሙ ኢላ ሊላህ በአላህ ትእዛዝ ጉዳይ ላይ ቀጥ ለጥ የምንለው ለአላህ ብለን ንያችንን አስተካክለን መሆን አለበት። ወማ ኡሚሩ ኢላ ሊያዕቡዱ ላሃ ሙኽሊሲነ ለሁ ዲን። የታዘዝነው የሃይማኖታችንን ተግባራት በሙሉ ለአላህ ጽድት ጥርት አድርገን አላህን እንድንገዛ ነው። ስለዚህ ኢስቲቃማ ከተባለ ዕለት ከዕለት የምንሰራቸው ስራዎች ላይ መጽናት አለብን ሲባል የምንጸናው ለአላህ ነው የሚለውን ማስመር አለብን። እንዲሁም ወቢላህ በአላህ ታግዘን እገዛን ሁሉ ከአላህ ፈልገን በእስቲቃማ ጉዳይ ሊያግዘን የሚችል አላህ እንጂ ማንም የለም። ፈላ ዩዒኑና ዐለ ልእስቲቃመቲ ኢላ ረቡል ዓለሚን። በእስቲቃማ ጉዳይ ሌሎች የሚያግዙን አካላቶች ቢኖሩ ኖሮ አላህ ስብሓነሁ ወተዓላ እነሱ እንዲያግዙን ሰበቡን በነገረን ነበር። ከአላህ ውጪ ማንም ሊያግዘን ስለማይችል ሁል ጊዜ ቅድም እንዳነሳ ነው ከ17 ጊዜ ባላነሰ ወይም ከዛ በላይ አላህን ስብሓነሁ ወተዓላ በዲን ላይ መጽናትን እንዲሰጠን እንድንለምነው ተደረገ። ኢያከ ነዕቡዱ ወኢያከ ነስተዒን ነጥሉቡ ልዓውነ ሚንክ ላ ሚን ገይሪክ። እገዛን ካንተ እንጂ ከማንም አንፈልግም። እገዛን ከምንጠይቅበት ነገር ሁሉ ትልቁ በዲን ላይ መጽናትና ቀጥ ማለት ነው። ኢህዲነ ሲራጥ አልሙስተቂም፣ ቀጥ ባለው መንገድ ላይ ቀጥ አድርገህ ምራን ጌታችን ሆይ ብለን አላህን ስብሓነሁ ወተዓላን እንድንለምነው ታዘናል ማለት ነው። ስለዚህ ፈላ ቡድ ኢስቲቃማ በአላህ ስብሓነሁ ወተዓላ እገዛ የሚሆን የሚሳካ ነገር ነው ማለት ነው። የምንጸናው ደግሞ ቅድም ሁለተኛው ቃዒዳ ላይ እንዳነሳ ነው ዐላ አምሪላህ በአላህ ትዕዛዝ ነው። በፍላጎታችን በስሜት ሸይጣንን በመከተል ልቦለዳችንን በማምለክና በመገዛት ሳይሆን ማዛ ቃለ ረቢ ጌታዬ ምን አዘዘኝ ብለን አላህ ባዘዘው ነገር ላይ ነው መጽናት። ዑለማዎቹ የተነተኑት የአላህ ትዕዛዝ አለ፣ ያንን ተቀብለን በዛ ላይ ነው መጽናት እንጂ በራሳችን እይታና ፍላጎት ላይ መጽናት ከሆነ ይህ የሸይጣን መንገድ ነው የሚሆነው። አላህም ስብሓነሁ ወተዓላ ያዘዘው ምን በማለት ነው? ፈስተቂም ከማ ኡሚርት ነው ያለው። ልክ እንደታዘዝከው ቀጥ በል ነው። ባዘዝኩ መስመር ላይ በዛ ላይ ሁነህ ጽና ነው አላህ ስብሓነሁ ወተዓላ ያለው የነገረን ማለት ነው። ናም ኢስተቃሙ ዐላ አምሪላህ በአላህ ትዕዛዝ ላይ ቀጣሉ። ኢነ ለዚነ ቃሉ ረቡና አላህ ሱመ እስተቃሙ የሚለውን ሰለፎች ሲፈሰሩ በአላህ ትዕዛዝ ላይ ቀጥ ያሉ፣ የአላህን ትዕዛዝ በመስራት ክልከላውን በመራቅ በዛ ላይ የጸኑ፣ ንያቸውን ያስተካከሉ፣ ነቢ ዓለይሂ ሰላቱ ወሰላም በተላኩበት መንገድ ላይ በዛ የጸኑ ብለው ነው ዑለማዎች የሚገልጹት ማለት ነው። በዚህ ነው እንጂ የሚጸናው በራሳችን ፍላጎትና ልቦለድ ላይ አይደለም ማለት ነው። አልቃዒደቱ ሳቢዓ ሰባተኛው ከእስቲቃማ ጋር ተያይዞ የሚነሳው መርህ ዐለል ዐብዲ መህመ እስተቃም አላ የተኪለ ዐላ አመሊህ አላ የተኪለ ዐላ ዐመሊህ። ማንኛውም ባሪያ የፈለገ ቢጸና የፈለገ ቀጥ ቢል በስራው መደገፍ የለበትም። እስከ ዛሬ በዒባዳ ላይ እንድትጸና የወፈቀ አላህ ነው። ዛሬ ግን ሲሻ ሲፈልግ አላህ ስብሓነሁ ወተዓላ ከመስመር ሊያስወጣህ ይችላል። በእኔ ስራ ነው በእኔ ተግባር ነው እያለን የምንኮፈስ ከሆነ አላህ ስብሓነሁ ወተዓላ ይህንን ነገር በጣም ስለሚጠላው ከመስመር ያስወጣናል ማለት ነው። ስለዚህ በተቻለ መጠን አላህ ያዘዘንን በመስራት በዛ ላይ እንጸናለን። ከዛ በተረፈ ግን አላህን ስብሓነሁ ወተዓላ እሱ ነው ያጸናን ብለን በሱ እንደሰታለን እንጂ በራሳችን ስራ ነው ብለን ልንኮፈስ ልንኩራራ አይገባም ማለት ነው። ናም ኢብኑል ቀይም ረሒመሁላሁ ተዓላ ምን ይላሉ? አነ ልእስቲቃመተ ወልሙቃረበተ ላ ቱንጂ የውመል ቂያማ። ቀጥ ማለት ወይም ደግሞ ለማቀራረብ መሞከር ራሱን ችሎ ብቻውን የቂያማ ዕለት የሚያድን አይደለም። ፈላ የርከኑ አሐዱን አው ፈላ የርከን አሐዱን ኢላ ዐመሊ፣ ማንም ሰው በስራው ሊደገፍ አይገባውም። ወላ ያዕጀበ ቢህ፣ በስራው ሊደነቅም አይገባም። ወላ የራ አነ ነጃተሁ ቢህ፣ የቂያማ ዕለት ከዳንም የዳንኩት በእኔ ነው ብሎ ሊያስብ አይገባም። በራሴ ስራ ነው ምድነውም የቂያማ ዕለት ብሎ ሊልም አይገባም። በል ኢነማ ነጃቱሁ፣ የቂያማ ዕለት የምንድነው ቢረሕመቲላሂ ወዓፍዊሂ ወፈድሊህ፣ በአላህ ስብሓነሁ ወተዓላ እዝነት፣ በእሱ ይቅርታ፣ በእሱ ስጦታ ነው። ነቢ ዓለይሂ ሰላቱ ወሰላም እወቁ ማንም ሰው ስራው ጀነት አያስገባውም፣ እወቁ ማንም ሰው ስራው ጀነት አያስገባውም ሲሉ ወላ አንተ ያ ረሱለላህ አሏቸው። አንቱም እርሶም ቢሆኑ አንቱ የአላህ መልእክተኛ ሲባሉ ምን አሉ ነቢ ዓለይሂ ሰላቱ ወሰላም? ወላ አና ኢላ አን የተገመደኒ አላሁ ቢረሕመቲሂ ወፈድሊሂ፣ እሱ በእዝነቱ በምህረቱ እኔን ካላካተተኝ እኔም ብሆን በስራዬ ጀነት አልገባም አሉ ነቢ ዓለይሂ ሰላቱ ወሰላም። ከሰዎች ሁሉ ምርጥ ስራ ያለው ነቢ ዓለይሂ ሰላቱ ወሰላም ናቸው አላህ ዘንድ። ያ የተሻለው ምርጥ የሚባለው ስራ የአላህ እዝነት ታክሎበት የእሱ ስጦታ ኖሮበት ካልሆነ በስተቀር ጀነት የማያስገባ ከሆነ የኛ የደካማዎቹ የኛ የሰነፎቹ ስራማ የአላህ ስብሓነሁ ወተዓላ እዝነት ከሌለበት ጀነት እንደማያስገባን የሚታወቅ ግልጽ የሆነ ነገር ነው ማለት ነው። ስለዚህ የፈለገ ብንጸና የፈለገ ቀጥ ብንል በራሳችን በእውቀታችን በታክቲካችን እንዲህ ስላደረግን እንዲህ እንዲህ አይነት ነገሮች ስላገኘን ብለን ሳይሆን የምንለው ቢረሕመት ሚነላህ ከአላህ ስብሓነሁ ወተዓላ በሆነ እዝነት ነው ብለን የአላህን ስብሓነሁ ወተዓላን የበለጠ የእሱን ስጦታ የእሱን ሂዳያ ልንጠይቅ ይገባል ማለት ነው። አልቃዒደቱ ታሚነ፣ ስምንተኛው መርህ፣ ثمرة الاستقامة في الدنيا الاستقامة على الصراط يوم القيامة። ሁላችንም እንደምናውቀው በተለያዩ አሐዲሶች እንደተነገረን የቅያማ ዕለት ሰዎች ወደ ጀነት ለመግባት የግድ ጀሃነምን ያልፋሉ። አላህ ምን ብሏል? ወኢን ሚንኩም ኢላ ዋሪዱሃ ካነ ዐላ ረቢከ ሐትመን መቅድያ ብሏል። ከእናንተ ውስጥ ማንም የሚቀር የለም ጀሃነም የሚወርድ የሚያልፍ ቢሆን እንጂ። ይህ የአላህ ስብሓነሁ ወተዓላ የወሰነው መቼም የማይቀይረው የአላህ ስብሓነሁ ወተዓላ ውሳኔ ነው ብሏል። ታዲያ ጀሃነም ላይ ይወርዳሉ ሲባል ጀሃነም ላይ የተዘረጋ ከፀጉር የቀጠነ ከሰይፍ በጣም የሳለ እጅግ በጣም ቀጭን የሆነ መንገድ አለ። በዱንያዊ መንገድ አይደለም የምንስለው፣ ያ የአኺራ መንገድ ነው፣ የአኺራ ገይብ ነው። ለአላህ ስብሓነሁ ወተዓላ ነው ሁኔታውን ከይፍያውን የምንሰጠው፣ አናውቀውም እንላለን። ታዲያ ሰዎች በዛ ሲራጥ ላይ ሲያልፉ ከነሱ መካከል በብርሃን ፍጥነት የሚያልፋል፣ ልክ እንደ በርቅ ወይም ደግሞ እንደ መብረቅ ብልጭ ብሎ የሚሄዳል። በኢማናቸው የተሻሉ የሆኑ ሰዎች ማለት ነው። ከነሱ ዝቅ ያሉት ደግሞ ልክ እንደ ያኒ በአይን ጭፍንታ ወይም ደግሞ በአይን አንድ ጊዜ ጨፈን ብሎ እስኪገለጥ ድረስ ባለው የሚያልፉ አሉ። በፈጣን ፈረስ የሚለካ ፍጥነት ያለው በዛም የሚያልፉ ሰዎች አሉ። ከነሱም መካከል ሮጥ እያለ የሚያልፋል፣ እየተራመደም የሚሄዳል፣ ዳዴም አድርጎ የሚያልፋል፣ ታግሎም ደግሞ በዛ በመንጠቆ ተበጥሶ የሚያልፍም አለ። ከነሱ መካከል ደግሞ ጀሃነም የሚደፋም የሚወርዳል። ታዲያ ኢብኑል ቀይም ረሕመቱላህ ዐለይህ ምን አሉ? በዛ ሲራጥ ላይ ሰዎች የሚያልፉት በዚህ ዱንያ ላይ አላህ ባሰመረው ሲራጥ ላይ ባለፉበት ያስተላለፍ ሁኔታ ነው ይላል። አላህ እዚህ ያሰመረው መንገድ አለ። ያንን መንገድ በትክክል አምነው አላህ በሚፈልገው መንገድ የተቀበሉ የሆኑ ሰዎች፣ የሰሩ የሆኑ ሰዎች ነገ ቂያማ ማለትም በዛ ሲራጥ ላይ ያልፋሉ። ያጎደሉ ሰዎች በዛም ላይ ያኔ ይጎልባቸዋል። ምንም የሌላቸው ሰዎችም ደግሞ የሚወድቁ ይሆናሉ ማለት ነው። ስለዚህ አተባት ዐለ ሲራጥ አልሙስተቂም በቀጥተኛው መንገድ መጽናት ምንድነው ተመራው ፍሬው ምንድነው ከተባለ በጀሃነም ላይ በሚዘረጋው ሲራጥ ስናልፍ በደህና በሰላም እንድናልፍ ያግዘናል፣ ምክንያት ይሆነናል ማለት ነው። ስለዚህ ይሄንን በደንብ ማሰብ ይኖርብናል። ከዲን የሚያስወጣን ነገር ሲመጣ፣ ፊትናዎች ሲመጡ፣ ፊትነተ ሹቡሃት፣ ፊትነተ ሸሃዋቶች ሲመጡ ይሄንን ሁል ጊዜ በማሰብ የቂያማ ማለት ይሄ አለና ይህንን ማለፍ የምችለው ዛሬ እናንተን መቋቋም ስችል ነው ብሎ በዛ ላይ ሊጸና ይገባዋል ማለት ነው። ዘጠነኛው መርህ አልመዋኒዑ ሚን አልኢስቲቃማ ሹቡሃቱ الضلال አው ሸሃዋቱ الغይ፣ ሰውን ከቀናው መንገድ የሚከለክሉ በቀናው መንገድ ላይ እንዳይጸና የሚያደርጉ ነገሮች ሁለት እንከፍላቸዋለን ይላሉ ዑለማዎች። ለሁለት እንከፍለዋለን። አንደኛው ሹቡሃት الضلال የጥሜት ማምታቻዎች አሉ። ሁለተኛው ሸሃዋት الغይ ከቀናው መንገድ የሚያስወጡ ስሜታዊ ሁኔታዎች አሉ። እንግዲህ ሰዎች አላህ ሸይጣን ሰዎችን ሲፈትን ሁለት መፈተኛዎች አለው ይላሉ ዑለማዎች። በጣም ጠንካራ ሆኖ ዲኑን የሚያምን የሚቀበል ዲኑን ለመስራት የሚጥር የሚተጋ ከሆነ እሱ ላይ የሚያመጣበት ፊትና ሹቡሃት ነው። የሚያምታቱ ማስረጃ መሰል የሆኑ ነገሮችን እያምታታ ያመጣበታል ማለት ነው። አምታቶ ግራ አጋብቶ ከመስመር ለማስወጣት። ታዲያ ይህንን ለማድረግ ይህንን ለመዳን ምን ማድረግ አለበት? ሰውየው ራሱን በዒልም ሲላህ በእውቀት መሳሪያ ራሱን ማስታጠቅ መቻል ይኖርበታል። ካልቻለ ደግሞ መሰረታዊ የሚባሉ ነገሮችን ማወቅ የሚገባውን ግዴታውን ካወቀ በኋላ ለበቀጣዩ ጉዳዮች ከዑለማዎች መነጠል አይኖርበትም ማለት ነው። ዑለማዎችን ማማከር፣ ለእያንዳንዱ ጉዳይ ወደ ዑለማዎች መሄድ ይጠበቅበታል። ምክንያቱም ኢማን ስላለህ ጥሩ ነው ስላልክ ብቻ አምታቶ ሸይጣን ከመንገድ ሊያስወጣ ስለሚችል ከዛ ለመዳን ፈላ ቡዳ አን የልተጂአ ኢላ አህሊል ዒልም፣ ወደ እውቀት ባለቤቶች መሄድ መቻል አለበት። ምን ይላሉ ኢብኑል ቀይም ረሕመቱላህ ዐለይህ? ፊትና በጣም ሲበዛብን፣ ፊትናው ከመጠንከሩ ብዛት በቃ ግራ ስንጋባ፣ ልባችን ሁሉ ሲምታታ፣ መሄጃ ስናጣ ሮጥ ብለን ወደ ኢብን ተይሚያ ረሕመቱላህ ዐለይህ እንሄድ ነበራል። ገና ፊቱን ስንመለከተው ያ የገባው ሹቡሃ ሁሉ ምን ይሆንልናል አሉ? ጥርግ ይላል አሉ። ገና ጥያቄው ሲነሳ ለጥያቄው መልስ ለመስጠት የሚያሳየው ፊት ሹቡሃውን ምን ያደርግልናል? ይጠርግልናል። ከዛ በኋላ ያንን ሁሉ ማስረጃዎች እያነሳ መልስ ይሰጠናል። ስለዚህ ወደ ዑለማዎች መሸሽ መጠጋት አስፈላጊ ነው ማለት። በተለይ ደግሞ በዚህ ፊትና በበዛበት የሚያምታቱ ነገሮች ሁሉ በበዙበት ሰዓት የሚያምነውን ዓሊም ይዞ አንድ ሰው ያንን ዓሊም መጠየቅ ማማከር ግድ ይለዋል ማለት ነው። እንደፈለግኩ እያለ መኖር አይችልም ሰው። ቤት ለመስራት፣ ትንሽዬ ቤት ለመስራት የሰው ልጅ ምን ያደርጋል? አርክቴክቶችን ያመጣል። መሬቱ ህንፃ መሸከም የሚችል ነው አይደለም የሚለውን ነገር ለማጣራት የዛ ባለሙያዎችን ያመጣል። ከዛ በኋላ ግንበኞችን ወይም ደግሞ ኢንጂነሮችን ያመጣል፣ የሚሰሩ ሰዎችን ያመጣል። እንዲሁ ዝም ብሎ ራሴ ደረድረዋለሁ ብሎ እንደፈለገ አያጨማልቀውም ማለት ነው። ይሄ የዱንያን ቤት ለመስራት ሰው እንደዚህ የሚያደርግ ከሆነ የአኺራውን ቤት ለመገንባት ደግሞ የግድ ወደ ዑለማዎች መሸሽ መጠጋት የግዴታው ነው ማለት ነው። ከቀጥተኛው መንገድ የሚያስወጣን አንደኛው ሸይጣን በማምታቻ የተለያዩ ማስረጃ መሰል የሆኑ ነገሮችን እያነሳ ነው። ሰላት የማይሰግድ የሆነ ሰው ለምንድነው የማትሰግደው ብለህ ስትጠይቀው አላህ ፈወይሉ ሊልሙሰሊን ብሎ የለ እንዴ ብሎ ይላል። ለሰጋጆች ወዮላቸው ብሎ የለ እንዴ ቢልህ ዒልም የሌለው ሰው ከሆነ፣ ቀጥሎ ያለውን አያ የማያውቅ ሰው ከሆነ፣ ለምን እንደወረደ ምን ማለት እንደተፈለገበት ያልተረዳ ሰው ከሆነ አሃ ብሎ ሰላት መስገዱን አላህ ያዘዘው መስሎት ምን ሊያደርግ ይችላል? አለመስገዱን ያኔ ሊቀጥልበት ይችላል ማለት ነው። ስለዚህ ማምታቻዎችን ሸይጣን እንደሚጠቀም ማሰብ ይኖርብናል። ሌላው ደግሞ ሸሃዋት የስሜት ፈተናዎች አሉ። የስሜት የፍላጎት ፈተናዎች ማለት ነው። ይህንን ደግሞ የሰው ልጅ ማከም የሚችለው በአላህ ያለውን ኢማን በማስተካከል፣ በአኺራ ያለውን ኢማን በማስተካከል፣ አላህ ፊት ነገ እቀርባለሁ እሱ ዘንድ ቀርቤም ሒሳብ እደረጋለሁ የሚለውን ነገር ደጋግሞ በማሰብና በማስታወስ በዚህ ሊያክም ይችላል ወይም ደግሞ ይገባዋል ማለት ነው። እና የመጨረሻው አስረኛው ዑለማዎች ያስቀመጡት ቃዒዳ መርህ ምን ይላል? ያኒ አተሸቡሁ ቢልኩፋር ሚን አዕዘም ልጅኑሒ ዐን ልእስቲቃማ። ከካህዲያኖች ጋር መመሳሰል ሰዎች ከቀናው መንገድ እንዲስቱ ከቀናው መንገድ እንዲወጡ የሚያደርግ እጅግ በጣም አደገኛ ነገር ነው ይላል። አደገኛው ከቀናው መንገድ የሚያስወጣን ምንድነው? ከከሃዲያኖች ጋር መመሳሰል ዛሂረን ወባጢነን፣ በውጫዊ ገጽታ የሚሆን በውስጣዊ ገጽታ ኢስላም ከሌሎች እምነቶች ጋር እንድንመሳሰል አይፈቅድም። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በርካታ ተግባራቶችን ከሌሎች ጋር እንዳንመሳሰል እነኛን ነገሮች አዘዋል። ቀድሞ ቀመሳችሁን አንሱ፣ ከታች ያለውን ሊሕያችሁን ደግሞ አሳድጉ። ለምን ሲባል የሁዶች እንደዚህ ያደርጋሉ፣ መጅሶች ደግሞ እንደዚህ ያደርጋሉ። ስለዚህ ከነሱ ጋር ላለመመሳሰል ይህንን አድርጉ ይላሉ ነቢ ዓለይሂ ሰላቱ ወሰላም። ብዙ ይሄን እንደ ምሳሌ አነሳን እንጂ ብዙ ተግባራቶችን የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ከተሸቡህ እንድንጸዳ አድርጋሉ። ጾምን በተመለከተ ሱሕርን ያኒ ፊጥርን በጣም አቻኩሉ፣ ቶሎ ብላችሁ አፍጥሩ አሉ። ለምን የሁዶች ቶሎ አያቻኩሉምና ያዘገያሉና ይላሉ። ሙስሊም በእያንዳንዱ ተግባሩ ራሱን የቻለ ከአላህ የመጣ ጽዱ የሆነ መርህ ስላለው ከሌላ ምንም አይነት ነገር አይፈልግም። ላ የተሸበሁ ቢልኩፋር፣ በኩፋሮች ምን አያደርግም? መመሳሰልን አይፈልግም። ጺሙን ካሳደገ በስነ ስርዓት ያሳድጋል፣ ይንከባከባል። ቀድሞ ቀመሱን ነቢ ዓለይሂ ሰላቱ ወሰላም እንዳዘዙት ያሳጥራል ማለት ነው። ይሄ ተሸቡህ ቢልኩፋር ከኩፋሮች ጋር መመሳሰል ከቀናው መንገድ እንድንወጣ ያደርገናል። ምክንያቱም ዋነኛው መነሻ ምክንያት ምንድነው ከተባለ እነኚህ ኩፋሮች አህሉል ኪታብ የመጽሐፉ ባለቤቶች አስላቸው የቀናው መንገድ ላይ የነበሩ ሰዎች ናቸው። ስሜትን በመከተል ዝንባሌዎቻቸውን ከፊት ለፊት በማድረግ መጽሐፍ አላህ የሰጣቸው መጽሐፍ ላይ የራሳቸውን ሐሳብና አስተያየት በመጨመር ከቀናው መንገድ ወጥተዋል። ታዲያ እኛም እነሱን በእንዲህ አይነት ተግባር የምንመሳሰላቸው ከሆነና የምንከተላቸው ከሆነ እኛም ከቀናው መንገድ አብረን እንወጣለን ማለት ነው። ብዙ ጊዜ ሙስሊም ያልሆኑ ሰዎች ይጠይቃሉ። ለምንድን ነው ኢህዲነ ሲራጠል ሙስተቂም እያላችሁ በቀን 17 ጊዜ የምትለምኑት ይላሉ።
አላህ አልመራችሁም ወይ ብለው ይጠይቃሉ። አላህ ስብሓነሁ ወተዓላ ግን መልሱን እዛው ነግሮናል። በቀን 17 ጊዜ ቀጥተኛውን መንገድ ምራን ብለን አላህን የምንጠይቀው እናንተን ያጋጠማችሁ ነገር እኛንም እንዳይነካን ነው። ቅድም እንዳልነው እነሱ ቀጥተኛው መንገድ ላይ ነበሩ። ነቢይ መጥቶላቸው መጽሐፍ ተሰጥቷቸው ነበር። ነቢዩ ከሰጣቸው መንገድ አዘነበሉ። መጽሐፉን የራሳቸውን ሐሳብና አስተያየት በመጨመር መጽሐፉን ከመንገድ እንዲወጣ አደረጉ። ስለዚህ እናንተ በራሳችሁ መመራት ሳትችሉ ከቀናው መንገድ እንደወጣችሁት ሁሉ እኛም ልክ እንደናንተ እንዳንሆን ከቀናው መንገድ እንዳንወጣ ጌታችንን ሁል ጊዜ በቀን 17 ጊዜ እንለምነዋለን። ገይሪል መግዱቢ ዐለይሂም ወለዳሊን እንላለናል። ያልተቆጣህባቸው ሰዎች እንዲሁም ደግሞ ያልጠመሙ ሰዎች እንላለን። የተቆጣባቸው ሰዎች የሁዶች ናቸው። የጠመሙት የተባሉት ደግሞ ነሳሮች ናቸው። እንደነሱ ከቀናው መንገድ እንደሳቱትና እንደወጡት እኛም እንዳንወጣ ቀናው መንገድ ላይ ሁል ጊዜ እንድንሆን ጌታችን ሆይ በዚህ መንገድ ላይ አጽናን ብለን አላህን ሱብሓነሁ ወተዓላ እንለምናለን። ስለዚህ እነሱ በእንዲህ አይነት መንገድ ከቀናው መንገድ የወጡና ሂዳያን የሳቱ ሰዎች በመሆናቸው እኛም እነሱን ልንመሳሰል ልንከተላቸው አይገባም። ከተመሳሰልናቸው ያው እነሱ በወጡበት መንገድ እኛም ከቀጥተኛው መንገድ ልንወጣ እንችላለንና ጥንቃቄ ያስፈልገናል። እንደፈለግን ዝም ብለን ልንሄድ አይገባም። ተሸቡህ ቢልኩፋር፣ ከኩፋሮች ጋር መመሳሰልን መጠንቀቅ መቻል ይኖርብናል። የመጨረሻ የምናነሳው አንድ ቃል ምንድን ነው? ሼኹል ኢስላም እብን ተይሚያ ረሕመቱላህ ዐለይህ ምን ይላሉ? أعظم الكرامة لزوم الاستقامة ይላሉ። ቀጥተኛውን መንገድ መያዝ፣ በዛ መንገድ ላይ ደግሞ መጽናት አላህ ስብሓነሁ ወተዓላ ከሚሰጠን ልዩ ልዩ መገለጫና ከራማዎች መካከል ዋናው ትልቁ እሱ ነው። አላህ ስብሓነሁ ወተዓላ ባሮቹን ሳዲቅ እውነተኛ የአላህ ባሪያ መሆናቸውን ለማሳየት የሚሰጣቸው ልዩ የሆኑ መገለጫዎች አሉ። ተለምዶ የሳቱ የሆኑ ነገሮችን ይሰጣቸዋል። ከሚሰጡ ከራማዎች ሁሉ ግን የላቀው በዲን ላይ ቀጥ ማለትና መጽናት ነው። ስለዚህ ይህንን ነገር ሁል ጊዜ ትኩረት ሰጥተን በሰባት ላይ አላህን ስብሓነሁ ወተዓላን ሁሌ ልንለምን ይገባናል። አላህ በተናገርነው በሰማነው የምንጠቀም የምንሰራ ሰዎች አላህ አድርገን። اللهم كما جمعتنا في هذا المكان فاجمعنا في الفردوس الأعلى برحمتك يا أرحم الراحمين. اللهم تقبل منا إنك أنت السميع العليم، وتب علينا إنك أنت التواب الرحيم، واعف عنا إنك أنت عفو كريم. سبحان ربك رب العزة عما يصفون، وسلام على المرسلين، والحمد لله رب العالمين.